ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 2 ሰዓት ሆኖ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት የምትከታተሉት ኢቲቪ ዜና 57 በአጀንዳ ዘገባው ተመልሷል። እኔ ሰለሞን ኃይለ ኢየሱስ ነኝ። አበይት ነጥቦቹን እነሆ። ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ ዝግጁ ስለመሆኑ የብልጽግና ፓርቲ ምክር ቤት አስታወቀ። የሀገራዊ የምክክር ኮሚሽን የምክክር ሂደቱን በማገባደድ ወደ ዋናው የምክክር ጉባኤ ለመግባት እየተቃረበ ስለመሆኑ ገለጸ። የእስራኤል ደህንነት ካቢኔ ጋዛን ለመቆጣጠር ስለመወሰኑ አስታውቋል። ከውጭ ይዘናል። የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ጋር ባደረገው ጨዋታ የተገኘው ገቢ ለታዳጊዎች ልማት እንደሚውል የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ከስፖርት የመረጥነው ጉዳያችን ሆኖ ይቀጥላል። የሀገራዊ ምክክር ኮሚሽን በዋናነት የምክክር ሂደቱን በማገባደድ ወደ ዋናው የምክክር ጉባኤ ለመግባት እየተቃረበ ይገኛል። ምን ምን ጉዳዮችን ይዞ ይሆን? ኢቲቪ ዜና 57 ለዛሬ አርብ ምሽት አጀንዳ አድርጎ መርጦታል። በዚሁ ጉዳይ ዙሪያ ተጨማሪ ምላሽና ማብራሪያ የሚሰጡ እንግዳ ጋብዘናል። እንግዳችን የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ከደቂቃዎች በኋላ እዚህ ስቱዲዮ ከኔ ጋር የሚቀላቀሉን ይሆናል ቃለ ምልልሱ። በሌላ ዘገባ ከቀናት በፊት ተመርቆ ለሕዝብ አገልግሎት ክፍት የተደረገው ከእንጦጦ እስከ 4 ኪሎ ፕላዛ ያለው ልዩ የኮሪደር ልማትን የተመለከተ ዘገባ ደግሞ ባልደረባ ኤጃይን ጂፋታ ከደቂቃዎች በኋላ ካለችበት 4 ኪሎ ፕላዛ መረጃዎችን እያጋራችን ቆይታ የምታደርግ ይሆናል። አብራችሁን እንድትዘልቁ ጋብዛለሁ።
ይህን ስራ ታስዬ ነው የጀመርኩት። በቃ
ድረስ
ዝም ብላችሁ እያፈረሳችሁ የመጣችሁ ብቻ ነበር ይመስለኝ።
በጣም ከባድ ነው ከምነግርህ በላይ።
ሀገርህን እንዴት ነው የምትወዳት?
አስነካው አስነካው ላይ ይለኛል። በቃ ያው ወንድነት ይዞን እንጂ
ቲሙንም የምትሾፍረው እንኳን አንተ ነበር።
ሳብ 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 አልፏል። በቃ
እኔ ምን 500,000 ጉዳይ
ሁሉ እኮ famous ስትሆናሉ፣ ችግር የለውም።
አባይ በረሃ መኪናውን ወደ ኋላ መግፋት ለወደፊት ለልጆችም ለልጅ ልጆች የምታወራው ነገር ነው።
ምን ሆነባችሁ? አባይ ጣናነሽን ጭናችሁ
አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የይዘትና የአቀራረብ ስልቱን አሁንም እንደቀጠለበት ይገኛል። ቀደም ሲል የተዋወቃችሁት እሁድ ቤት ይሰኛል። በመዝናኛ ቻናላችን በቀጥታ ስርጭት ዘወትር እሁድ የምትከታተሉት ነው። በተለይ በዚህ ሳምንት ልዩ ቃለ ምልልስ ከጣናነሽ ቁጥር 2 ጀልባ ሹፌር ጋር የተደረገ ቆይታ አለ። እሱን እንድትከታተሉት ከወዲሁ ለመጠቆም ያክል ነው። ቀዳሚ ወዳደረግነው ዘገባ ልሻገርም። ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ ዝግጁ ስለመሆኑ የብልጽግና ፓርቲ ምክር ቤት አስታወቀ። ፓርቲው ከሰሞኑ ሲያካሂድ የነበረውን ጉባኤ አጠናቋል። አሸናፊ እንዳለ ዝርዝሩን ያቀርበዋል።
ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም መደበኛ ስብሰባውን ሲያካሂድ የቆየው የብልጽግና ፓርቲ ምክር ቤት በዓለማዊ፣ አህጉራዊ፣ ቀጠናዊና ሀገራዊ ጉዳዮች ላይ በዝርዝር መክሯል። ምክር ቤቱ አሁን ባለው የጂኦፖለቲካ ሁኔታ ውስጥ የኢትዮጵያ ብሔራዊ ጥቅም ስለሚከበርበት መንገድና ወደ ብልጽግና ለመድረስ እየተደረገ ስላለው ጥረት እንዲሁም የኢትዮጵያ ጥቅም ስለሚጠበቅባቸው ስልቶችም በስፋት ተነጋግሮ አቅጣጫዎችን አስቀምጧል። ከጥቂት ዓመታት በፊት በሰሜኑ የአገሪቱ ክፍል የገጠመንን ጦርነት በአሸናፊነት መወጣት ብቻ ሳይሆን ወታደራዊ ድሉን በፕሪቶሪያ ሰላም ስምምነት መቋጨት ችለናል ያለው ምክር ቤቱም ዛሬም በተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀምና በታሪካዊ ጠላቶቻችን መሪነትና አስተባባሪነት የመንግስትን ኃይልና የሕዝብን አንድነት ለመከፋፈል ጥረት የሚያደርጉ ጠላቶች አሉን ሲል አሳውቋል። ጠላቶቻችን ባለፉት 2 ዓመታት በየአካባቢው ግጭትን በማበራከትና በዲጂታል ሚዲያ መንግስትን ለማሳጣት ሞክረዋል ሲል የገለጸው ምክር ቤቱ ነገር ግን ሁለቱም ዘመቻዎች አላተረፏቸውም። ኢትዮጵያን የማዳከም እድላቸው ጠቧል። ባለንበት ልንከስም እንችላለን የሚል ስጋታቸውም ጨምሯል ብሏል። ምክር ቤቱም ብሔራዊ ራዕያችንን ለማሳካት ብሔራዊ አቅም መገንባታችንን እንቀጥላለን። ከሁሉ በላይ አዲሱ ስልታችን ሰላማዊ የፖለቲካ እድሎችን አሟጦ መጠቀም ነው። ለዚህ ደግሞ ተግዳሮቶች በበረቱባቸው ባለፉት 7 ዓመታት በሁሉም መስክ ድል ማስመዝገብ መቻላችን አብነት ነው ሲል ገልጿል። በተለይም በሶስት ብሔራዊ አጀንዳዎች ላይ ተጨባጭ ለውጥ ስለመምጣቱ የሚገልጸው ምክር ቤቱ ፖለቲካዊና ኢኮኖሚያዊ ለውጦች ለተግዳሮቶች ሳይበገሩ ስለማንሰራራታቸው፣ በአባይ ላይ ተገቢውንና ሕጋዊውን ተግባር በማከናወን በቀጠናው ጂኦስትራቴጂያዊ ቁመና መለወጥ ስለመቻሉና የባህር በር የማግኘት ተፈጥሯዊና ታሪካዊ መብታችንን ዓለም አቀፍ አጀንዳ ማድረግ ስለመቻሉ አሳውቋል። እነዚህ ዘርፈ ብዙ ስኬቶች ወደ ብሔራዊ አቅምነት ስለመቀየራቸውና ኢትዮጵያን ለመውጋት ለሚተባበሩ ባንዳዎች ብሔራዊና ብሔረሰባዊ አጀንዳ ማሳጣቱንና ፖለቲካችን ማንነትን ከሚያጫርተው የፖለቲካ ገበያ እንዲወጣ በማድረግ በህብረ ብሔራዊ አንድነት ላይ ተመስርቶ ብልጽግናን በሚያረጋግጥ መንገድ ተቀይሷልም ብሏል። ኢትዮጵያ ያለ ጥርጥር እያንሰራራች ነው ያለው ምክር ቤቱ ከሀገራዊ እስከ ዓለማዊ መድረኮች ለዚህ ስኬት ሚሊዮን ምስክሮች ስለመኖራቸው ገልጾ ይህ ግን ለታሪካዊ ጠላቶቻችንና ለእነርሱ ተላላኪዎች የሚዋጥላቸው አይደለም። ስለዚህም ኢትዮጵያን ከመንገዷ ለማስቀረት የመጨረሻው ሙከራ በማድረግ ላይ ይገኛሉ ብሏል። ምክር ቤቱም ባደረገው ጥልቅ ግምገማ የጠላት ኃይሎች በዚህ የመጨረሻ ሙከራቸው ስድስት ስልቶችን ለመጠቀም ተነስተዋል ሲልም ገልጿል። እነዚህ ለግድያ የሚፈላለጉ ኃይሎችን በጥቅም ማስተሳሰር፣ ኢትዮጵያን በሁከት ውስጥ ማቆየት፣ በመልካም አስተዳደር ችግር የተነሳ የሚፈጠሩ የህዝብ ቅሬታዎችን ላመጽ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገብ፣ ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ እንዲሁም በውጭ ምንዛሬና በሸቀጦች በኩል የኢኮኖሚ አሻጥርን መስራት ናቸውም ብሏል። ይህንን የታሪካዊ ጠላቶቻችንን የመጨረሻ ሙከራ ለማምከን የምክር ቤቱ አባላት በቃልም በተግባርም ዝግጁ፣ ቆራጥና ውጤታማ መሆን እንዳለብን ተገንዝበናል ያለው ምክር ቤቱ በዋናነትም ሰባት ጉዳዮች ላይ ከሚጠበቅብን በላይ ለማከናወን ቆርጠናል ብሏል። ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ፣ የሰላምን አማራጭን በማይቀበሉና ችግር ለመፍጠር በሚነሱ ኃይሎች ላይ በተጠናከረ መንገድ ሕግ ለማስከበር፣ የህዝብ የመልካም አስተዳደር የፍትህና የኢኮኖሚ ጥያቄዎችን በኢትዮጵያ አቅም ልክ በየደረጃው ለመመለስ፣ ተገቢውንና እውነተኛውን መረጃ ለህዝብ በየጊዜው ለመስጠትና ሐሰተኛ መረጃዎችን ለማጋለጥ፣ በየተቋማቱ የዲሲፕሊን ጉድለት፣ ሙስናና የአስተዳደር በደል የሚያደርሱ የስራ መሪዎችንና አገልጋዮችን ለመታገል፣ በግብርና፣ በአምራቹ ኢንዱስትሪ፣ በቱሪዝም፣ በማዕድን እንደዚሁም በኢንፎርሜሽን ቴክኖሎጂ ዘርፍ የጀመርናቸውን የልማት ስራዎች የበለጠ ስኬታማ በማድረግ፣ የተጀመሩ ኢኒሼቲቮችን ለውጤት በማብቃት፣ የህዝብን ተሳትፎ ባረጋገጠ መልኩ የከተማና የገጠር ትራንስፎርሜሽን ለማረጋገጥ፣ በዲፕሎማሲው መስክ የኢትዮጵያን ብሔራዊ ጥቅሞች በሁሉም መንገድ ለማስከበር ከመግባባት የተደረሰባቸው ጉዳዮች ናቸው። ድልና ኢትዮጵያ የተሳሰሩ ስለመሆናቸው ያሳወቀው ምክር ቤቱ ነገር ግን ከድሎች ሁሉ የሚበልጥ ድል አለ፣ እሱም ድልን ባነሰ ኪሳራ ማረጋገጥና ከዘላቂ ውጤት ጋር ማስተሳሰር ነው ሲል ገልጿል። ብልጽግና ብዝሃ አርበኝነትን እንደሚጠይቅ በመግለጽም የብልጽግና ምክር ቤት አባላት ተግተው ህዝብንም ለማትጋት ስለመነሳታቸውና እንደ አርበኛ አመራር በልካቸው ለመታገል ስለመቁረጣቸው ሊታወቅ ይገባልም ብሏል። ዘመናችን ብዝሃ ታታሪነትን ይጠይቃል። ዓለም ተለዋዋጭና ብዙ ቀውስ አለበት። ሀገራችን ዘርፈ ብዙ የህዝብ ፍላጎቶችና ችግሮች አሉባት። እንዲሁም የተለያዩ አደናቃፊ ኃይሎች ይፈትኗታል። እንደዚህ ባለ ሁኔታ አመራርነት ዘርፈ ብዙ ብቃቶችና ታታሪነቶችን እንደሚጠይቅ እንረዳለን ያለው ምክር ቤቱ ታሪካዊ ጠላቶቻችንና ውስጣዊ ባንዳዎች ኢትዮጵያን ለማዳከም ቆርጠው ስለተነሱ በአንድ በኩል የጠላትን ጥቃት መከላከል፣ በሌላ በኩል ደግሞ ዘላቂ ግቦቻችንና ዓላማዎቻችንን መተግበር እንደሚያስፈልገን በዝርዝር ተነጋግረን ወስነናልም ሲል አሳውቋል። ብልጽግና ብዝሃነትን ያከበረ አንድነትን ያስተሳሰረ ፓርቲ ስለመሆኑ በመጠቆምም የጠላትን አፍራሽ ትርክት ለመመከትና የእኛን ትርክት ለማጋባት ዲጂታል አርበኝነትን በሚገባ ልክ እንጠቀማለን ብሏል። ህዝብን እያማረሩ ያሉ የአገልግሎት አሰጣጥ ችግሮችን ለመቅረፍና የህዝብን እርካታ ለመጨመር በትኩረት እንደሚሰራ በማረጋገጥም የህዝብ የቅሬታ ምንጮች በመለየት እንደሚፈቱና ህዝባዊና ብሔራዊ ለሆነው ዓላማችን ውስጣዊ እንቅፋት የሆነው ሰርጎ ገብነትን እንደሚጠራ፣ ብሔርተኝነት እንደሚገራ፣ ሌብነትና ህዝበኝነትን ለማጥፋት ከፍተኛ ትግል እንደሚደረግ አሳውቋል። በውጭና በሀገር ውስጥ የሚኖረው የውጭ ምንዛሬ እንቅስቃሴ በሀገር ፍቅር ስሜት እንዲንቀሳቀስ በማድረግ እንዲሁም የሸቀጦችን ዝውውር ጤናማነት በማረጋገጥ የኢኮኖሚ አሻጥር የሚሰሩ የውጭና የውስጥ ጠላቶችን እንታገላለን ያለው ምክር ቤቱ መጪው ሰባተኛ ሀገራዊ ምርጫ ዴሞክራሲያዊ፣ ህጋዊና የህዝቡ ምልዓተ ተሳትፎ የሚንጸባረቅበት እንዲሆን እንደ ብልጽግና ፓርቲ አመራርና አባል ብሎም እንደ ኢትዮጵያ ዜጋ በንቃት እንሳተፋለንም ብሏል። እነዚህ ውሳኔዎችና ቃል የተገቡ ግቦች ተሳክተው የኢትዮጵያን ብልጽግና በአስተማማኝ መሰረት ላይ ለመመስረት እንዲቻል መላው የብልጽግና አባላትና ኢትዮጵያውያን በህብረ ብሔራዊ አንድነት እንዲሰለፉም ምክር ቤቱ ጥሪ አቅርቧል።
የተወደዳችሁ፣ የብልጽግና ፓርቲ ምክር ቤት ለኢትዮጵያ ብሮድካስቲንግ ኮርፖሬሽን የላከው ሙሉ መግለጫ ከዜናው በኋላ በዝርዝር የምናቀርብ መሆኑን እንገልጻለን። ሕጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በሕገ ወጥና ትይዩ ገበያ የውጭ ምንዛሬ ወንጀል ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴያቸው እንዲታገድ መደረጉን የፋይናንስ ደህንነት አገልግሎት አስታወቀ። አገልግሎቱ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላከው መግለጫ በሕገ ወጥ የውጭ ምንዛሬ ወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ መታገዱን ገልጿል። ኢትዮጵያ ድንበር ተሻጋሪ የገንዘብ ማስተላለፊያ ስርዓት የሚመራበት ሕግና አሰራር ያላት ሀገር ናት ያለው መግለጫው፣ በማክሮ ኢኮኖሚ ማሻሻያው መሰረት መንግስት የውጭ ምንዛሬ በገበያ እንዲመራም በወሰደው እርምጃ የውጭ ምንዛሬ አቅርቦት በከፍተኛ ሁኔታ ማደጉን አንስቷል። የውጭ ምንዛሬ አገልግሎት በሕጋዊና መደበኛ የባንክ ስርዓት በኩል እንዲከናወን በግልጽ የተቀመጠ ስለመሆኑ ያወሳው መግለጫው፣ በህገወጥ መንገድ የውጭ ምንዛሬ አገልግሎት ላይ የተሰማሩት ላይ ጠንካራ የህግ ተጠያቂነት የሚያስከትል ስለመሆኑም አስገንዝቧል። ከዚሁ ጋር በተያያዘ በወንጀል ድርጊቱ ላይ ተሰማርተው መገኘት የንብረት መወረስን ጨምሮ በከፍተኛ ጽኑ እስራት የሚያስቀጣ በመሆኑ የንግዱ ማህበረሰብ መደበኛ የባንክ ስርዓትን እንዲጠቀም በመንግስት በኩል ማሳሰቢያ ሲሰጥ ስለመቆየቱ መግለጫው ለኢቢሲ በላከው ሀተታ ገልጿል። ሆኖም ግን አንዳንድ የንግድ ድርጅቶችና ግለሰቦች ህገወጥ የውጭ ምንዛሬ ወንጀልን እንደ መደበኛ የንግድ ስራ በመያዝ ሲንቀሳቀሱ የነበሩ በመሆናቸው ክትትል ሲደረግባቸው እንደነበርም ጠቁሟል አገልግሎቱም። በዚሁም መሰረት ክትትል ተደርጎ በተደረሰባቸውና በህገወጥ የውጭ ምንዛሬ ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴ እንዲታገድ መደረጉን አገልግሎቱ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላከው መግለጫ አስታውቋል። ሌሎች በህገወጥ የውጭ ምንዛሬ ግብይት ወንጀል ድርጊት ላይ የተሰማሩ አካላት ላይ የሚደረገው ክትትልና የሚወሰደው ህጋዊ እርምጃ ተጠናክሮ የሚቀጥልም ይሆናል ብሏል በመግለጫውም። ይህ የወንጀል ድርጊት የሀገርን የፋይናንስ ስርዓት ጤናማነት በማወክ የማክሮ ኢኮኖሚውን ዓላማና ግቦች ከማደናቀፉም ባሻገር የሽብር ተግባራትን የሚያበረታታና ለሌሎች የፋይናንስ ወንጀሎች መስፋፋት ጭምር በር የሚከፍት በመሆኑ በዚህ ረገድ የሚወሰደው ህጋዊ እርምጃ ይበልጥ ተጠናክሮ እንደሚቀጥል አገልግሎት መስሪያ ቤቱ አስታውቋል። ዜናዎቻችን እንደቀጠሉ ናቸው። በፌዴራል ጠቅላይ ፍርድ ቤት በተጠናቀቀ የ2017 የበጀት ዓመት 190,347 መዛግብት እልባት ስለማግኘታቸው ፍርድ ቤቱ አስታወቀም። ፍርድ ቤቱ የዳኝነት ነጻነት፣ ገለልተኝነት፣ ግልጸኝነትና የተጠያቂነት ስርዓትን ከማጠናከር አንጻር አበረታች ውጤት ማስመዝገቡን አመላክቷል። አገልግሎቶችን በቴክኖሎጂ የታገዙ በማድረግ እንደዚሁም ሀገራዊና ዓለም አቀፋዊ አጋርነትን ከማሳደግ አኳያ አመርቂ ውጤት መገኘቱን ጠቁሟል። በሌላ በኩል የፌዴራል ፍርድ ቤቶች በአዋጅ ቁጥር 1234 ህዝባር 2013 አንቀጽ 38 መሰረት ዳኞች የሚሰጡት የዳኝነት አገልግሎት ክብደትና ውስብስብነትን ግምት ውስጥ በማስገባት በቂ ረፍት እንደሚያስፈልጋቸው ተደንግጓል። በዚህም መሰረት ከነሐሴ 1 ቀን ጀምሮ እስከ መስከረም 30 በከፊል ዝግ እንዲሆኑ በተደነገገው መሰረት ፍርድ ቤቶቹ ከነሐሴ 1 ቀን 2017 ዓ.ም ጀምሮ በከፊል ዝግ እንዲሆኑ ጠቁሟል። በዚህ ወቅትም በባህሪያቸው አስቸኳይ የሆነና አስቸኳይ የሆነ ጊዜ የማይሰጡ፣ በዜጎች መብትና በሀገር ልማት ላይ አሉታዊ ተጽዕኖን የሚያሳድሩ አቤቱታዎችና ለውሳኔ የደረሱ መዛግብትን መርምሮ ውሳኔ የመስጠቱ ሂደት እንደሚቀጥል አስታውቋል። ከጥቅምት 1 ቀን ጀምሮ 2018 ዓ.ም ጀምሮ የሚቀርቡ አቤቱታዎችና ሌሎች ጥያቄዎችም በመደበኛው ችሎት እንደሚስተናገዱ ነው የገለጸው። በክረምት የእረፍት ጊዜ ውሳኔ ያገኙ መዛግብት ደግሞ ከጥቅምት 3 ቀን 2018 ዓ.ም እስከ ጥቅምት 7 ቀን 2018 ዓ.ም ድረስ ለተከራካሪ ወገኖች በችሎት ይገለጻሉ ብሏል። በእነኚህ ቀናት ባለጉዳዮች እንዲቀርቡና ውሳኔያቸውን እንዲያሰሙ በስልክ ወይንም አጭር የጽሑፍ መልእክት እስከ መስከረም 8 ቀን 2018 ዓ.ም ድረስ የተሰጠ ውሳኔ እንዲያውቁ እንደሚደረግ ፍርድ ቤቱ አስታውቋል። በቀጣዩ ዓመት ፍርድ ቤቶቹ ቀልጣፋ፣ ውጤታማና ተደራሽ ዳኝነት በመስጠት ረገድ የሕግ የበላይነትን እንዲያረጋግጡ የሕግ ማዕቀፎችንና የአሰራር ክፍተቶችን በመለየት በትኩረት እንደሚሰራም ተመላክቷል።
የተወደዳችሁ፣ እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተላለፈላችሁ የሚገኘው የምሽት ዜናችን እንደቀጠለ ነው። ከቀናት በፊት ተመርቆ ለሕዝብ አገልግሎት ክፍት የተደረገው ከእንጦጦ እስከ 4 ኪሎ ፕላዛ ያለው በአይነቱ ልዩ የሆነው የኮሪደር ልማት በርካታ ጠቀሜታዎች ያሉት ነው። የኮሪደር ልማት ታዲያ የከተማዋ ተጨማሪ ድምቀትም ሆኖ ይገለጻል። እዚህ ጉዳይ ላይ ልናቆያችሁ ነው። በስፍራው የምትገኘው ዘጋቢያችን የጃይን ጅፈታ ተጨማሪዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ሰላም ላንቺ ኤጃይ፣ እንደምን አመሸሽ? እስኪ ከ4 ኪሎ እስከ እንጦጦ ወይ ደግሞ ከእንጦጦ ከሽሮ ሜዳ እስከ 4 ኪሎ ያለው የኮሪደር ልማት ልዩ ፕላዛ ላይ ነው ያለሽው እና ምን ታዘብሽ፣ ምን ጠቀሜታዎች አሉት የሚለውን ንገሪን።
እሺ፣ አመሰግናለሁ ሰለሞን። እንግዲህ ቀደም ብዬ እንደገለጽኩላችሁ ከሽሮ ሜዳ እስከ 4 ኪሎ ፕላዛ ያለው እንግዲህ የኮሪደር ልማት ቀደም ባለፉ ቀናቶች ጠቅላይ ሚኒስተሩና የከተማው አስተዳደር በሆኑት ከ3 ቀናት በፊት ያስመረቀው እንግዲህ የኮሪደር ልማቶች እንደምትመለከቱት አሁን ባለውበት ቦታ ከ50 በላይ ያሉ ሱቆችና እንደውም ደግሞ ከሻይ ቡና ጀምሮ ከተለያዩ የሸቀጣሸቀጥ ሱቆችን እንግዲህ ማህበረሰቡ መገበያየት የሚችለውን እንግዲህ ተመልክቻለሁ። እንዲሁም ደግሞ ከአስፋልት ወይም ደግሞ ከሳይክል ራሱ የቻለ መንገድ እንዳለ ተመልክቻለሁ። እንዲሁም ደግሞ አዛውንቶች መጥቶ አርፎ እንዲሁም ደግሞ አዛውንቶች አርፎ እንዲሁም ደግሞ ለእግረኞች መንገድ ምቹ በሆነ እንትን ተሰርቷል። እንግዲህ ደግሞ ከኋላዬ እንደምትመለከቱት ወጣቶች እንዲሁም ደግሞ ህፃናት በሚገርም ሁኔታ እየተዝናኑ ይገኛሉ። ሌላኛው ደግሞ የፋውንቴኑ በተለያዩ የማራኪ በሆነ ውበቶች እንትን እያሳዩ ይገኛሉ። እንዲሁም ደግሞ ከሻይ ቡና ጀምሮ እስከ ሸቀጣ ሸቀጦች እንግዲህ ለማህበረሰቡ ምቹ በሆነ ተሰርቷል። ይሄ ቦታ እንግዲህ በፊት ከዚህ ቀደም እንደዚህ አልነበረም። አሁን ላይ በተሻለ ሁኔታ ወይም ደግሞ በአሪፍ ነው ከሚባለው ሁኔታ ምቹ በሆነ መንገድ ለማህበረሰቡ ምቹ በሆነ መንገድ ተሰርቷል። እንዲሁም ደግሞ ይህ ቦታ ከዓለም አቀፍ ጀምሮ እስከ ማህበረሰቡ መጥቶ መጎብኘት ይችላል። ሰለሞን፣ እንግዲህ የተመለከትኳቸው መረጃዎችን ይሄን ይመስላሉ። አመሰግናለሁ።
ግሩም ነው። የጃይን ጅፈታ ባልደረባዬ በቀጥታ መስመር ካለሽበት መረጃዎችን ስላጋራሽ እናመሰግናለን። መልካም ምሽት።
በተወዳጇ ቅዳሜ የቅዳሜ አመሻሽ ዝግጅታችን በአገራችን በተለያዩ ጊዜያት እንዲህ ይደረጋል፣ ይህ ይሰራል ተብለው መነጋገሪያ የነበሩና ተጀምረው የቀሩ የውሃ ሽታ የሆኑ ጉዳዮችን የት ደረሰ ስንል እንጠይቃለን። በዚህ ሳምንትም የሞያሌ ከተማ የውሃ አቅርቦት ችግር ርዕሰ ጉዳያችን ነው።
ህዝቡ እየቀዳ ይቋረጣል፣ ኑሯችንን አክብዶታል። ስለዚህ ትልቅ ችግር ነው ያለብን።
ጥንካሬያቸውና ሰርቶ ለመለወጥ የሚያደርጉትን ልፋት ልምድ የምትቀስሙበት ብርቱ መዳፍ። በህብራዊ መሰናዷችን ህብራዊነቷ ጌጧ፣ መልኳና ጸጓ ወደ ሆነችው ቦረና እንወስዳቸዋለን።
ይጣፍጣሉ።
በከተሞች ቅኝት መሰናዷችን የፍቅር፣ የሰላምና የአብሮነት ተምሳሌት እንዲሁም ታሪካዊና የደጋግ ህዝቦች መገኛ ወደ ሆነችው ሐረር አብረን እናቀናለን። በቅዳሜ አመሻሽ በኪን ኢትዮጵያ ዝግጅታችን
ለሕዝባችን ኩራት ባለውለታነቱን ዳግም አሳይቶ ነው።
የተለያዩ ሳምንታዊ ሀገር አቀፍ የኪነ ጥበብ ጉዳዮች ወደ እናንተ ይደርሳሉ። የሳምንቱ አነጋጋሪ የነበሩ ስፖርታዊ መረጃዎችም የቅዳሜ አመሻሻችን አካል ናቸው። የሳምንቱ የህዝብ መነጋገሪያ አጀንዳዎችን ከእንግዳ ጋር እንዲሁም ከሌሎች ዝግጅቶች ጋር በቅዳሜ አመሻሽ ለእርሶ ተሰናድተዋል።
የአንተንም ጤና መጠበቅ ነው፣ የቤተሰብህንም የበለጠ ደግሞ እነሱ ለአንተ ታማኝ እንዲሆኑ ማድረግ ነው።
ቅዳሜ ከምሽቱ 12 ሰዓት እስከ 3 ሰዓት ከእኛ ጋር ሆኖ ቅዳሜ አመሻሽ።
አጀንዳ ዘገባችን ላይ ደርሰናል። የተወደዳችሁ፣ ቀደም ብዬ ያስተዋወቅኳችሁ የአጀንዳ ዘገባችን የሀገራዊ ምክክር ኮሚሽን በተለይ አሁን የደረሰበት ነባራዊ ሁናቴና በቀጣይ ሊሰራቸው ያሰባቸው ዋና ዋና ጉዳዮች እንደምን ይገለጣሉ የሚል ነው። እንግዳችን ዋና ኮሚሽነር ፕሮፌሰር መስፍን አርአያም ከደቂቃዎች በኋላ የሚቀላቀሉን ይሆናል። ከዛ አስቀድሞ የሀገራዊ ምክክር ኮሚሽን የምክክር ሂደቱን በማገባደድ ወደ ዋናው የምክክር ጉባኤ ለመግባት እየተቃረበ ይገኛል። የምክክር ሂደቱ ይበልጥ አካታችና አሳታፊ እንዲሆን ታዲያ ለችግሮችም ዘላቂ መፍትሄ ለማበጀት ሲባል የሁሉም ዜጎች ተሳትፎ እንደሚጠይቅ ይገለጻል። በጉዳዩ ዙሪያ ዘጋቢያችን ሙሉ ግርማይ ተከታዩን አጠናቅሯል።
በኢትዮጵያ ለረጅም ዓመታት አለመግባባቶች የፈጠሯቸው ግጭቶች የሀገርና ሕዝብን ሕልውና ለከፋ አደጋ ሲዳርጉ ቆይተዋል። በየጊዜው በሚፈጠሩ የሀሳብ ልዩነቶችም ወደ ውይይት መድረክ ከመምጣት ይልቅ ጦር በማማዘዝ ዋጋ አስከፍለዋል። ከእንዲህ ያለ የጦርነትና የግጭት አዙሪት ውስጥ ለመውጣት ለዘመናትም ጥያቄዎች መልስ ለመስጠት የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን ከ3 ዓመታት በላይ አስቆጥሯል። የሀገሪቱ ፈተናዎች ከአፈሙዝ ይልቅ በምክክር እንዲፈቱ ተግባራዊ እንቅስቃሴ ላይ በመግባት ኮሚሽኑ የተለያዩ ሂደቶችን እያለፈ ይገኛል።
ከዚህ አዙሪት ውስጥ መውጣት ያልቻልነው ለምንድን ነው ብለን ራሳችንን ብንጠይቅ የምናገኘው ምላሽ ለችግሮቻችን መፈጠር መሰረታዊ የሆኑ ምክንያቶችን በጋራ ለይተንና ተመካክረን መፍትሄ ስላላበጀንላቸው ነው የሚል መልስ እናገኛለን። ለዚህ የዘመናት ጥያቄ ተግባራዊ ምላሽ ለመስጠት የኢትዮጵያ ሀገራዊ ምክክር ኮሚሽን ተቋቁሞ ኢትዮጵያ በአሁኑ ሰዓት እየመከረች ነው። ኮሚሽኑ ይህንን የኢትዮጵያውያንን ሕልም ቋጠሮ ለመፍታት ሕዝባችንን ቀኝ እጁ አድርጎ ከበርካታ ባለድርሻ አካላት ጋር እየሰራ ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ወደ ስራ ከገባበት ጀምሮ ኢትዮጵያውያን ልዩነታቸውን ሁሉ በጠረጴዛ ዙሪያ እንዲመክሩ በመስራት ላይም ይገኛል። ከትግራይ ክልል ውጭ በሁሉም ክልሎችና ከተማ አስተዳደሮች እንዲሁም የፌዴራል ባለድርሻ አካላት አጀንዳ የማሰባሰብ መድረክን ማካሄድም ተችሏል። በጠቅላላውም ከ14 በላይ መድረኮችን ማካሄዱንም በፌዴራል ባለድርሻ አካላት አጀንዳ ማሰባሰብ መድረክ ላይ ኮሚሽኑ ማሳወቁም ይታወሳል። የሀገራዊ ምክክር ኮሚሽን የምክክር ሂደቱን በማገባደድ ወደ ዋናው የምክክር ጉባኤ ለመግባት እየተቃረበ ይገኛል። ኮሚሽኑ ቀሪ ስራዎችንም ለማጠናቀቅ እየሰራ መሆኑንም አስታውቋል። የትግራይ ክልልና ከውጭ ሀገር ከሚኖሩ ኢትዮጵያውያን አጀንዳ ማሰባሰብ ተጠባቂ ስራዎቹ ናቸው። ከሰሞኑም በትግራይ ክልል የተሳታፊ ልየታና የአጀንዳ ማሰባሰብ ስራን ለመጀመር ከክልሉ ጊዜያዊ አስተዳደርና በክልሉ ከሚገኙ ባለድርሻ አካላት ጋር ውጤታማ ውይይት ማድረጉንም አሳውቋል። እንዲህ ያለው ታሪካዊ የምክክር ሂደት ይበልጥ አካታችና አሳታፊ እንዲሆን ለችግሮችም ዘላቂ መፍትሄ ለማበጀት የሁሉም ወገኖችን ተሳትፎን ይጠይቃል።
እንደ ሀገር የገጠመን ችግር የተከማቸ ሰፊና ግዙፍ ነው። ከዚህ ለመውጣት የምንችለው ሁላችንም በትብብርና በአንድነት ሰርተን ውጤት ማምጣት ስንችል ብቻ ነው። ችግሩን በሚመጥን ልክ ጥረት ማድረግ ይኖርብናል።
ነፍጥ አንግበው ዓላማቸውን በኃይል ለማስፈጸም የሚጥሩ ኃይሎችም የምክክሩ ሂደት ተሳታፊ እንዲሆኑም በየጊዜውም ኮሚሽኑ ጥሪዎችን ሲያቀርብ ቆይቷል። ከምክክር ሂደት ውጭ የሆኑ ፓርቲዎችም ኮሚሽኑ ልዩነቶችን በማጥበብ የዚሁ ታሪካዊ ምክክር ሂደት አካል እንዲሆኑም በተደጋጋሚ ጥሪውን አቅርቧል። ሁሉንም አሸናፊ ያደርጋል የተባለለት የሀገራዊ ምክክር ኮሚሽን እንዲሁም ኢትዮጵያውያን ተስፋ ለጣሉበት ምክክር ዓላማውን ከዳር እንዲያደርስ የሁሉም ዜጎች ጥረትና ተሳትፎን የሚጠይቅ ነው።
እዚህ ጉዳይ ላይ ልናቆያችሁ ነው። የተወደዳችሁ፣ ቀደም ብዬ ያስተዋወቅኳችሁ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ እዚህ ስቱዲዮ ናቸው። መጠነኛ ቆይታ እሳቸው ጋር ይኖረናል። ፕሮፌሰር፣ ለጊዜዎት አብዝቼ ነው የማመሰግነው በተመልካቾች ስም።
እኔም አመሰግናለሁ ሰለሞን።
እንግዲህ ሰሞኑን ወደ ትግራይ ክልል መቀሌ ከተማ አቅንታችሁ እንደነበረ እናውቃለን። ከዛም የጊዜያዊ አስተዳደር ከፍተኛ አመራሮችና በክልሉ ከሚገኙ ተፎካካሪ የፖለቲካ ፓርቲዎች ጋር ጉብኝት አድርጋችኋል። ሲቪክ ማህበራትም እንደዛው እና ያደረጋችሁት ውይይት በመቀሌ ሀገራዊ ምክክሩን ለማድረግ ምን መደላድል ፈጠረላችሁ? ፕሮፌሰር፣ ከዚህ ብንጀምር ደስ ይለኛል።
እንግዲህ መጀመሪያ አመሰግናለሁ። እስካሁን ድረስ ወደ ትግራይ ያልሄድነው ሄደናል። ነገር ግን ዲያሎጉን በተመለከተ እንግዲህ ሰፋ ያለውን ማህበረሰብ ክፍል ማግኘት ነበረብን። ያንን ለማድረግ ደግሞ የክልሉ መስተዳድር Green light ኡን መስጠት ነበረበትና ስለዚህ ርዕሰ መስተዳድሩ የተከበሩ ሌተና ጀነራል ታደሰ መምጣት ትችላላችሁ ባሉን መሰረት ሁላችንም ኮሚሽነሮች ተገኝተን ነበርና መጀመሪያ እሳቸውንና ካቢኔያቸውን፣ በቀጣይ ደግሞ የተለያዩ በትግራይ ውስጥ የሚንቀሳቀሱ ሀገራዊም ሆነ ክልላዊ የሆኑ ፖለቲካ ፓርቲዎችን አግኝተናል። ቅድም እንዳልከው የሲቪክ ማህበረሰቡን እና ሌሎችም የተቋማት ለእኛ ስራ ወደፊት ተባባሪ ሊሆኑ የሚችሉ አመራሮችን በየደረጃው አግኝተናል እና አካሄዳችን ትግራይ ከ2 ዓመት በላይ በተለይ በጦርነቱ ጊዜ፣ እኛ የተቋቋምነው በጦርነቱ ጊዜ ስለሆነ ስለ dialogue ኡ ሂደትም ሆነ ምንነት በሚገባ ስለማያውቁ መጀመሪያ ማን መሆናችንን፣ ስራችንን በሚገባ ለማህበረሰቡ ለማወቅ እንድንችል እንግዲህ ከአመራሩ ከተለያዩ አመራሮች ጋር ለመገናኘት ነው የሄድነው። ይሄ የመጀመሪያ ፈረንጆች trust building የሚሉትን የመጀመሪያውን መተማመን ለመፍጠር ነው የሄድነው እና አካሄዳችን በጣም ጥሩ ነበር። በጣም ጥሩ ተቀብለውናል። ሁሉም ማህበረሰብ ክፍሎች dialogue አስፈላጊ መሆናቸውን ያምናሉ እና ከዛ ጋር ተያይዞ ደግሞ የሚያነሷቸውም የተለያዩ ጥያቄዎች ከላይኛው አመራር ጀምሮ እስከ ተለያዩ ማህበረሰብ ክፍል አመራር ድረስ አግኝተናል። እንግዲህ በቀጣይነት ይዘን የመጣናቸውን መረጃዎች በራሳችን በሚገባ በማብላላት በራሳችን ምንፈጽማቸው አሉ፣ ከእኛ mandate ውጭ የሆኑ አሉ። ስለዚህ ምክረ ሀሳብ ለክልሉም ብቻ ሳይሆን ለፌዴራል መንግስቱም እንሰጣለን እና በቀጣይነት ግን ይህንን የያዝነውን ማህበረሰቡን የማግኘት፣ በተለይ ልሂቃኑን ከታች ጀምሮ፣ የኛ ስራ ደግሞ ከወረዳ ጀምሮ እስከ ላይ ድረስ ስለሆነ አርብቶ አደሩን፣ አርሶ አደሩን ሁሉንም ማግኘት ስላለብን እንግዲህ ያንን ሂደት በሂደት ቀስ እያልን የምንገባበት ይሆናል። በተለይ ደግሞ እኛ ትልቁ ስራ ከስራችን ውስጥ ትኩረት የምንሰጣቸው በወረዳ ደረጃ የማህበረሰብ ክፍሎች አሉ። ለምሳሌ የተገፉ ማህበረሰቦች ካሉ፣ የተፈናቀሉ ማህበረሰቦች ካሉ እና የተለያዩ ወደ 9ና 10 የሚደርሱ የወረዳ ተሳታፊዎች ስለሚኖሩን ያንኑ modality ይዘን ነው ወደ ትግራይ የምንሄደው። ያን በምናደርግበት ጊዜ ግን በተለይ ደግሞ ለትግራይ በሚመጥን መልኩ ምን ማድረግ እንዳለብን ስራዎቻችንን፣ ስነ ዘዴዎቻችን በሚገባ modify አድርገን ጨርሰናል። ስለዚህ እንግዲህ በቀጣዮቹ ጊዜያት እንግዲህ ወደዛ እየሄድን ስራዎቻችን በሚገባ ደረጃ በደረጃ እያስተዋወቅን እንሄዳለን። ህዝቡም አጀንዳውን ወደፊት ይዞ ይመጣል ብለን ተስፋ እናደርጋለን።
በቀጣይ እንግዲህ በትግራይ ክልል ከሚገኙ የማህበረሰብ ክፍሎችና ከዲያስፖራው ጋር የምታደርጉት ቀጣይ አቅጣጫ ይኖራል ብዬ አስባለሁ እና የአጀንዳ ማሰባሰብ ስራው ያለበትን ሁናቴ መግለጽ ይቻል ይሆን?
አዎ፣ እንግዲህ አጀንዳ ማሰባሰቡ በ11ዱም ክልሎች፣ በሁለቱም ከተማ መስተዳድሮችና በፌዴራል ደረጃ ሙሉ በሙሉ ተጠናቀዋል። አጀንዳዎች ተሰብስበዋል። እንግዲህ የሚቀሩ አካላት አሉ። የሚቀሩ አካላት የምንላቸው በተወሰነ ደረጃ ተጽዕኖ ፈጣሪ የሆኑ የፖለቲካ ፓርቲዎች አሉ፣ ወደኛ ያልመጡ። አሁንም አሁንም ደጋግመን ደጋግመን ጥሪዎቻችን እያስተላለፍን ነው። በትጥቅ ላይ ያሉ ወንድም እህቶቻችን አሉ። እነሱን በየደረጃው ጥሪዎቻችን ከማስተላለፍ ወደኋላ አላልንም። ከዛ በተጨማሪ እንግዲህ ቀደም ብዬ የጠቀስኩት ዋናውና ትልቁ ያለሱ የማይካሄደው ሀገራዊ ምክክሩ የትግራይ ክልል ነው። ከዛ እንግዲህ ውጭ ያሉ ኢትዮጵያውያን ናቸው። በውጭ ያሉ ኢትዮጵያውያን ወገኖቻችን በትውልድም ሆነ ኢትዮጵያውያን ላለፉት በርካታ ወራት በ virtual በበይነ መረብ ስናገኛቸው ቆይተናል። ስራችንን ስናስተዋውቅ ቆይተናል። አሁን ደግሞ በበይነ መረቡ አጀንዳ ማሰባሰብ ጀምረናል። በቅርቡ አፍሪካን አህጉሩን በተመለከተ እንደዚሁ የበይነ መረብ ስብሰባ አድርገን ብዙ አጀንዳዎችን ወገኖቻችን እንዲልኩ አድርገናል። ይህ በቀጣይነት ይሄዳል። ከዛ በተጨማሪ እንግዲህ ይሄ በይነ መረብ ግንኙነት አውሮፓም፣ ኤዥያም፣ መካከለኛው ምስራቅ ሀገሮችም እና አሜሪካም ካናዳን ጨምሮ ይሄዳል። እንደገና በተጨማሪ የፊት ለፊት የገጽ ለገጽ ግንኙነት በተወሰኑ ቦታዎች ላይ በአውሮፓ፣ በአፍሪካ እና በአሜሪካ እናደርጋለን። በመካከለኛው ምስራቅ ጨምሮ ሁሉ ጋር ለመሄድ ጊዜ ይፈጃል፣ ብዙ ገንዘብ ነዋይ ይፈልጋል።
ነገር ግን በይነመረቡ አማራጭ ነው በሚል ነው። ነገር ግን በገጽ ለገጽ በምንሄድባቸው አካባቢዎች በተጨማሪም በበይነ መረብ እየገቡ ወገኖቻችን አጀንዳዎቻቸውን እንዲሰጡ እናደርጋለን። በዚህ መሰረት ነው እንግዲህ አሁን አምስት ኮሚሽነሮች በፕሪቶሪያ South Africa፣ ደቡብ አፍሪካ አሁን ላለፉት 5 ቀናት እዛ እየሰሩ ነው የሚገኘው። ነገ አጀንዳ መሰባሰባቸውን ይጀምራሉ። ይሄ እንግዲህ በቀጣይነት በአሜሪካም በቅርቡ እና እንደዚሁም በተጨማሪ በአውሮፓ በተለይ በዩናይትድ ኪንግደም እና በስዊድን ይደረጋል። መካከለኛው ምስራቅ ኤሚሬትስ ይደረጋል። እንግዲህ በእስያ በጣም ሩቅ ስለሆነ በዚህ በ virtual ወይም ደግሞ በበይነ መረቡ ወገኖቻችንን ከወገኖቻችን አጀንዳዎቻችን ከተለያዩ የማህበረሰብ ክፍሎች አጀንዳ ማሰባሰብ እንቀጥላለን። እነኛ አጀንዳ መሰባሰቦች በሙሉ ከተጠናቀቁ በኋላ አሁንም እየተሰራ ያለው ነገር ምንድን ነው? አጀንዳዎቻችን filter ማድረግ ነው፣ አንጥሮ ማውጣት ነው፣ ለሀገራዊ ምክክር ጉባኤው ማዘጋጀት ነው። ይሄ ማለት ምን ማለት ነው? እንግዲህ የመጡ አጀንዳዎች በሙሉ ወደዛ ጉባኤ ይቀርባሉ ማለትም ባይሆን አንዳንዶቹ፣ ብዙዎቹ፣ ዋናዎቹ እጅግ መሰረታዊ የሆኑት አጀንዳዎች ለሀገራዊ ምክክር ጉባኤ ይቀርባሉ። የተወሰኑት ክልላዊ ሊሆኑ ይችላሉ፣ ወደ ታችም ሊወርዱ ይችላሉ። የምንጥላቸው አጀንዳዎች የሉ፣ ግን የቅድሚያ ቅድሚያ የሚሰጡ አጀንዳዎች ይኖራሉ። እነኚህ አጀንዳዎች እንግዲህ እና ሀገራዊ ምክክር ጉባኤው ይደረጋል ብለን ተስፋ የምናደርገው አሁን እንደውም ተስፋ አድርገን የነበረው ይሄ አመት የኛ አመት ከማለቁ በፊት ነበር። እንግዲህ ትግራይ መጠናቀቅ አለበት፣ የዲያስፖራው መጠናቀቅ አለበት። ስለዚህ እንግዲህ በሚቀጥለው አመት መግቢያ ላይ፣ አሁን መግቢያው ደጃፉ ላይ ነው ያለ ነው፣ ስለዚህ ተስፋ የምናደርገው የሀገራዊ ምክክር ጉባኤውን እንጀምራለን ብለን ነው።
እየተቃረብን ነው።
ምክንያቱም 11ዱም ክልሎች ሁለቱም ከተማ መስተዳድሮች ለኢትዮጵያ ሀገራዊ ምክክር ጉባኤ የሚሆኑ ተወካዮቻቸውን መርጠዋል። በተወሰነ ደረጃ አሁንም የቀሩትን እየመረጡ ነው ያሉት።
መልካም። ምናልባት ፕሮፌሰር፣ የሀገሪቱ ዋና ዋና ጉዳዮች አላግባባ ያሉ ለዘመናት ሲንከባለሉ የቆዩ ጉዳዮችን እያነሳችሁ መቀጠላችሁ ካልቀረ መቼም ከምሁራን ከማህበረሰብ ክፍሉ ወደ ዋናው አጀንዳም እየተንደራደራችሁ እንደሆነ ይገባኛልና ምንድን ነው የሚጠበቀው ለማሳካት? ኢትዮጵያ ሁሉንም ጉዳዮች ጠረጴዛ አምጥታ መነጋገር አለባት የሚለው አብይ አጀንዳችሁ እንዲሳካ እንደው ከማን ምን ይጠበቃል ብለውት ምንድን ነው ምላሾ?
ህዝቦቻችን መምከር ጀምረዋል። እንግዲህ እነኚህ 11 ክልሎች ማለት አብዛኞቹ የኢትዮጵያ ህዝቦች ማለት ናቸው ከታች ስለሚነሳ። ስለዚህ መሰረታዊ የሆኑ ያላግባቡን ወደ ግጭት እንዲያም ሲል ወደ ጦርነት የወሰዱን አጀንዳዎች ከታች ጀምሮ አርብቶ አደሩ፣ አርሶ አደሩና ሌሎች ማህበረሰብ ክፍሎች እየተወያዩ፣ እየመከሩ፣ እየተመካከሩ ለመጀመሪያ ጊዜ የሀገራዊ ፋይዳ አላቸው ብለው የሚያምኗቸውን ከሊቃኖቻቸው፣ ከፖለቲከኞቻቸውና ከሌሎች የተለያዩ የመንግስት አመራር ጋር የክልልም ሆነ የፌዴራል ወደ ላይ አምጥተዋል። ስለዚህ መመካከርን ጀምረዋል። መመካከር ነው የሚያዋጣን ብለው ህዝቦቻችን ነግረውናል። ይሄ ችግሮቻችንን በነፍጥ ወይም በሌላ መንገድ የምንፈታበት መንገድ አላስኬደንም፣ ለጉዳት ነው የዳረገን፣ ወደ ኋላ ነው የጎተተን፣ ልጆቻችንን ያሳጣን፣ ልጆቻችን አካል ጉዳተኞች ነው ያደረገው፣ ከሁሉም በላይ የአእምሮ ስብራተኞች ነው ያደረገን በሚል መመካከሩ ያዋጣናል ብለው የኢትዮጵያ ህዝቦች እየነገሩን ነው ያለ ነው። መጨረሻም ላይ ትግራይም እየተነገረን ያለው ይሄ ነው። ሌሎች መሟላት ያለባቸው ነገሮች እንዳሉ ሆነው መመካከር ግን በትክክል ለዚች ሀገር ዋነኛ መፍትሄ እንደሆነ ህዝቦቻችን ገብቷቸዋል፣ እየሄዱበትም ነው ያለው። ስለዚህ ይሄ ማለት ምን ማለት ነው? ህዝቦቻችን ናቸው የሚወስኑት። ምክክር ኮሚሽኑ አይደለም በኢትዮጵያ እጣ ፈንታ ላይ የሚወስነው፣ ፌዴራል መንግስትም አይደለም፣ ክልልም አይደለም። በዚህ ሂደት ላይ የሚወስኑት እነኛ ህዝቦቻቸውን 120 ምናምን ሚሊዮን ህዝብ ወክለው የሚመጡት ተሳታፊዎች ናቸው። ከነሱ አቅም በላይ ከሆነ ደግሞ የሚመለሰው ወዴት ነው? ወደ መላው ህዝባችን ነው። ስለዚህ በአንድ እጅግ መሰረታዊ በሆነ ጉዳይ ላይ መግባባት ከተደረሰ ምክረ ሀሳብ ይሆንና ወደ ተርጓሚዎቹ ወደ ፈጻሚዎቹ ይሄዳል። የእኛ ስራ ደግሞ እስከ መጨረሻው ድረስ ወደ ተርጓሚዎቹ ወደ ፈጻሚዎቹ የሄዱትን ጉዳዮች ተከታትለን ለህዝባችን ማሳወቅ ነው። ይሄ እንግዲህ እጅግ አዲስ ነው ለእኛ። ምክንያቱም እጅግ አዲስ የሚያደርገው አጀንዳዎቻችን ከታች እንደ ጎርፍ ወደ ላይ የሚመጡ ናቸው። በጣም ሰፊ ናቸው። ብዙ ሀገሮች የተደረጉ dialogue ኦች ወይም ምክክሮች ተመርጠው፣ ርዕሶቹ ተመርጠው፣ አወያዮቹ ተመርጠው፣ ተወያዮቹም ተመርጠው ነው እና በዛ ላይ ደግሞ ውጫዊና ውስጣዊ ተጽዕኖ ኖሮባቸው ነው። በዚህ ሀገራዊ ምክክር ሂደት ውስጥ ግን ምንም አይነት ውጫዊም ሆነ ውስጣዊ ተጽዕኖ የለም። ውጫዊ ማለት ይህንን የሚያዝ የውጭ ኃይል የለበትም። ውስጣዊ ማለት ደግሞ ይህንን ልቆጣጠር የሚል ፌዴራልም ሆነ ክልላዊ መንግስት እዛ ውስጥ በጭራሽ እጁ የለበትም። ይህንን የተለየ ያደርገዋል። ህዝቦች ራሳቸው እንዲወስኑ፣ መጻኢ ዕድላቸውን ራሳቸው ወደፊት እንዲያስኬዱት ማስቻል ነው ሂደቱና ስለዚህ ህዝቦቻችን በእኔ ሙሉ እምነት እየመከሩ ነው። መመካከር ምን እንደሆነ አውቀዋል። ለመጀመሪያ ጊዜ ማንነታቸው ያልታወቁ ህዝቦቻችን ነው ለመጀመሪያ ጊዜ ወደፊት መጥተው ከባልደረቦቻቸው ከወገኖቻቸው ጋር መወያየት የጀመሩትና ይሄ ደግሞ ጠቅላላው የሀገራዊ የምክክር ሂደቱ ላይ በአማካይ 4000 ገደማ ይሆናሉ። ሁላቸውም ከመላው ሀገራችን መጥተው በጋራ የሚነጋገሩበት፣ የሚደማመጡበት፣ ተከባብረው የሚወያዩበት፣ መጨረሻ ላይ መግባባት ላይ የሚደርሱበት፣ ያ ካቃታቸው ደግሞ ከህዝቦቻቸው ጋር የሚወስኑበት ሂደት ስለሆነ ይሄ እንግዲህ ሂደቱን እጅግ በጣም ልዩ ያደርገዋል። ፈታኝ ነው፣ ቀላል አይደለም። ነገር ግን ይሄ ፈረንጆች determination ወይም ደግሞ ከልሂቁ እስከ ደቂቁ ድረስ በጋራ ለዚህ መስራት ይኖርባቸዋል። ይሄ በውጭም ሀገር ያለውን ኢትዮጵያዊ ይጨምራል።
መልካም ነው። የሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አርአያ እዚህ ስቱዲዮአችን መጥተው ሰፋ ላለ ምላሽና ማብራሪያዎት በተመልካቾች ስም አብዝቼ አመሰግናለሁ። በድጋሚ መልካም ምሽት።
ሰለሞን፣ ኢቢሲ ስለሰጣችሁኝ እድል በጣም አመሰግናለሁ። እንግዲህ መልካም የምክክር ጊዜ ይሁንልን እላለሁ። አመሰግናለሁ በድጋሚ።
እናመሰግናለን። መልካም ምሽት።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የአፍሪካ መሪዎች በመሪ ደረጃ ሁለት መሪዎች መጥተዋል። እስካሁን ድረስ በጣም በጣም ደስተኛ ናቸው። እንደውም ጋብዘውኝ ሀገራቸው ሄጃለሁ።
ያው ቡራቶ ዳውሮ ላይ በጣም ተወዳጅ ምግብ ነው። እንግዳ ሲመጣ ለእንግዳ ለቤተሰብ የሚቀርብ ምግብ ነው።
አንድ የቤት ሰራተኛ እኔ ስቀጥር ለምታጠፋው ጥፋት እስከ ይህን ያህል ብር ብሎ amount ኡ በግልጽ መቀመጥ አለበት። እስከዚህ ይህን ያህል ብር ብላ ካልተቀመጠ እና ነገ ጥፋት ብታጠፋና ዋሱን ቢከሰው ይሄ ሰውዬ ወጊድ ማለት ይችላል።
እንግዲህ የተማርኩት electrical electronics እና computer science ነው። አሁን ካለሁበት ሙያ ጋር ያው በፍጹም የሚገናኝ አይደለም።
ጣፋጭ ነው። በአካባቢው ባለ ግብአትና ቅመማ ቅመም የሚሰራ ነው። በጣም ግሩም ነው በእውነት።
ያለ ቪዛ ኬንያ ገብተን ጎብኝተን እየወጣን።
ኢቢሲ ወደ ይዘት ካደረጋቸው ማሻሻያዎች አንደኛው የቅዳሜ መልክ ስንል የሰየምነውና ከማለዳ 2 ሰዓት እስከ 5 ሰዓት ድረስ የሚተላለፍላችሁ የተመረጡ ዜናዎችና መረጃዎችን ብቻ የምትከታተሉበት ነው። የቅዳሜን ውበት የምታዩበት ይሆናል ብለን እናስባለን። ነገ ደግሞ ቅዳሜ ነው፣ እንድትከታተሉት ከወዲሁ እንጋብዛለን። ከውጭ ለትንታኔ የመረጥነውን ዘገባ እናስቃኛችሁ። የእስራኤል ደህንነት ካቢኔ ጋዛን ለመቆጣጠር ስለመወሰኑ አስታውቋል። ባልደረባችን አለም ነዋሴ ዝርዝሩን ይዟል።
ከካቢኔው ስብሰባ በፊት ጠቅላይ ሚኒስትር ቤንያሚን ኔታንያሁ እቅዳቸው መላው ጋዛን መቆጣጠር እንደነበረ ትናንት ምሽቱን ፎክስ ለተባለው የአሜሪካ ቴሌቪዥን በሰጡት ቃለ ምልልስ ገልጸው ነበረ። ካቢኔው ያጸደቀው እቅድ የጋዛ ጦርነት ፍጻሜ መርሆችንም አስቀምጧል።
በዚህም መሠረት የጋዛ የደህንነት ቁጥጥር ማለትም የአየርና የባህር እንደዚሁም የመሬት ድንበር በእስራኤል ቁጥጥር ስር ሆኖ ሐማስም ሆነ የፍልስጤም ባለሥልጣን የማይካተትበት የሲቪል አስተዳደር ይኖራታል ወይም ይመራታል። እስራኤል ጋዛን ለመጀመሪያ ጊዜ በቁጥጥሯ ስር ያስገባችው በስድስቱ ቀናት ጦርነት በ1967 በኢትዮጵያ 1959 እንደነበር ይታወሳል። ጋዛ ያን ጊዜ የግብፅ ነበረች። ከዛም በፈረንጅ 2005 የወቅቱ የእስራኤል ጠቅላይ ሚኒስትር አሪኤል ሻሮን በወሰዱት የተናጠል እርምጃ እስራኤል ጋዛን ለፍልስጤማውያን አስረክባለች። እነሆ የሐማስን የኦክቶበር 7 2023 በኢትዮጵያ መስከረም 26 2016 ቅዳሜ ዕለት አሰቃቂ ጥቃት ተከትሎም አብዛኛው የግዛቲቱ ክፍል በእስራኤል ጦር ስር ውሏል። የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር ውሳኔውን ስህተት ብለውታል። መንግሥትም በአስቸኳይ መልሶ እንዲያጤነው አሳስበዋል። ይህ ድርጊት ግጭቱን ለማቆምም ሆነ ታጋቾችን ለማስፈታት አንዳችም የሚፈይደው ነገር የለም፣ የበለጠ ደም መፋሰስ ከማምጣት በስተቀር ብለዋል። አያይዘውም የምንፈልገው ተኩስ አቁም፣ የሰብአዊ እርዳታ መጨመር፣ ሐማስ ሁሉንም ታጋቾች መፍታትና የድርድር መፍትሔ ነው ሲሉ አክለዋል። ሲቀጥሉም ሐማስ በጋዛ መጻኢ ዕድል ውስጥ አንዳችም ሚና መጫወት የማይችልና ትጥቁን ፈቶ ጋዛን ጥሎ መሄድ አለበት ብለዋል። እንግሊዝ ከአጋሮቿ ጋር በመሆን የሁለት መንግስታት መፍትሔን የሚያራምድ የረጅም ጊዜ ዕቅድ ላይ እየሰራች መሆኑንም ጠቅላይ ሚኒስትሩ ገልጸዋል። ስታርመር ለችግሩ ዲፕሎማሲያዊ መፍትሔ መድረስ ይቻላል፣ ይህ እውን እንዲሆን ግን ሁለቱም ወገኖች ከውድመት መንገድ መራቅ አለባቸው ሲሉ አሳስበዋል። የረጅም ጊዜ የፍልስጤም ፖለቲከኛ ሙስጠፋ ባርጉቲ የእስራኤልን ወታደራዊ እንቅስቃሴ ወደ ጋዛ ሲቲ የሚያሰፋውን ውሳኔም የጦርነት አዋጅ ብለውታል። ይህ የሚያሳየው የጠቅላይ ሚኒስትር ቤንያሚን ኔታንያሁና መንግሥታቸው እውነተኛ ዕቅድ ፍልስጤማውያንን እንደ ዘር ከጋዛ ሰርጥ ማጽዳት ነው ሲሉ ወንጅለዋል። የእስራኤል ተቃዋሚ ፓርቲ መሪ ያኢር ላፒድ በበኩላቸው ዕቅዱ ከራሷ ከእስራኤል ጦር አቋም ጋር ሙሉ በሙሉ የተጻረረና የሰራዊቱን ድካምና መሰላቸት ግንዛቤ ውስጥ ያላስገባ ነው ብለዋል። የእስራኤል ጦር ኤታማዦር ሹም ሌተና ጀነራል ኢያል ዛሚር ዕቅዱ የጋዛን ሰብአዊ ቀውስ የሚያባብስ፣ የታጋቾችን ደህንነት አደጋ ላይ የሚጥልና ዓለም አቀፋዊ ውግዘቱን የሚያባብስ ሲሉ አስጠንቅቀዋል። ከዚህ አንጻር የተነደፈ ያሉትን አማራጭ ዕቅዳቸውን ያቀረቡ ቢሆንም ካቢኔው አልተቀበለውም።
በምንገኝበት የዓመቱ ማገባደጃ አሸንዳ፣ አሸንድዬ፣ ሶለልና ሻደይ በናፍቆት የሚጠበቁ የአደባባይ በዓላት ናቸው። የልጅነት ትዝታችን የሆነው የቡሄ በዓልም እንዲሁ ኢቲቪ በነሐሴ ወር በስፋት ይዳስሳቸዋል። ይጠብቁን።
የ2018 የትምህርት ዘመን በያዘነው ወር ማጠናቀቂያ ይጀምራል። ለመሆኑ የትምህርት ዝግጅት ምን ይመስላል? ይህ ጉዳይ የኢቲቪ 57 የነሐሴ ወር አጀንዳ ነው።
ኢትዮጵያ 75% የሚሆነውን የሰብል ምርት የምትሰበስበው ከመኸር እርሻ ነው። አሁን ላይ ደግሞ የመኸር እርሻ የዘር ወቅት እየተጠናቀቀ ይገኛል። በቀጣይ የመኸር ሰብል የእንክብካቤ ስራ ደግሞ የአርሶ አደሩ የየዕለት ተግባር ነው። ኢቲቪም በነሐሴ ወር ዘገባው ትኩረት ከሚያደርግባቸው ጉዳዮች አንዱ የመኸር የሰብል ስራ ይሆናል። ይጠብቁ።
ታላቁ የኢትዮጵያ ህዳሴ ግድብ እየሸኘ ነው ባለው ዓመት ሙሉ በሙሉ ይጠናቀቃል። 2017 ያስተናገዳቸው ሀገራዊና ዓለም አቀፋዊ ጉዳዮች ምንድን ናቸው? ኢቲቪ ዜና ምልሰት 2017 በሚል ዓመቱን ወደ ኋላ ሄዶ ይፈትሻል። በነሐሴ ወር ይጠብቁ።
ተመልሰናል። የተወደዳችሁ፣ በመጨረሻም የስፖርት ዜናውን አጠር አድርጌ ላስተዋውቃችሁ። የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ጋር ባደረገው ጨዋታ የተገኘው ገቢ ለታዳጊዎች ልማት እንደሚውል የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ፌዴሬሽኑ ብሔራዊ ቡድኑ በአሜሪካ የነበረው ቆይታ አስመልክቶ ለመገናኛ ብዙኃን በሰጠው ማብራሪያም ጉዞው ዓላማውን ያሳካ እንደነበረና ልምድ የተገኘበት ስለመሆኑም ገልጧል። የተወደዳችሁ፣ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት ትከታተሉት የነበረው የዛሬ አርብ ምሽት ኢቲቪ ዜና 57 ይሄው ነው። በያላችሁበት ምርጫችሁ አድርጋችሁ ስለተከታተላችሁን እናመሰግናለን። እኔ ሰለሞን ኃይለ ኢየሱስ ነኝ። ከአፍታ መልእክቶች በኋላ የብልጽግና ፓርቲ ምክር ቤት ለኢቢሲ የላከውን ሙሉ መግለጫ በዝርዝር የምናቀርብ ይሆናል። እንድትከታተሉን እንጋብዛለን።